ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚያ ዩቲዩብ ተከታዮች እንዲሁም ክርስቲያን እህት ወንድሞች ሰላም ሰላም ብያለሁ። ሰላማችሁን ብዝዝት ያደርግልኝ እላለሁ እህቶቼ። እንግዲህ አዲስ አመት ደርሰናል ማለት ነው። አልሐምዱሊላህ አዲስ አመቱን ደግሞ ያው የሰላም የፍቅር የመተሳሰብና የአንድነት ያደርግልን እላለሁኝ እና ሁላችሁም በያላችሁበት ሰላማችሁን ብዝዝት ያደርግልኝ እህት ወንድሞቼ። በመቀጠል ያው ከእኔ ከእናንተ ዱአ እንድታደርጉልኝ እፈልጋለሁ። እንግዲህ በአዲሱ አመት ዋዜማ ላይ እኔ ላይ ደግሞ ያው ትንሽ ሙቅ ውሃ ተደፍቶብኝ በጣም አሞኛል ማለት ነው እና ዱአችሁን እፈልጋለሁ፣ ዱአ አድርጉልኝ። በእርግጥ ስደት ዓለም ላይ ሆኖ ይህን አይነት ነገር ሲሆን በጣም ከባድ ነው። ይሄ ነው ብዬ አልነግራችሁም። ይሄን የሚያውቀው ስደት ዓለም ላይ ያለ ሰው ብቻ ነውና ያው እንግዲህ አስቸጋሪ ነው ማለት ነው። ይሄን ኩኛለሁ ማለት ነው። እህቶቼ ዱአ አድርጉልኝ፣ ዱአችሁን እፈልጋለሁኝ። ምክንያቱም የተደፋብኝ ሆዴ ላይ ነው፣ ሆዴ ላይ ነው የተደፋብኝ እና በአሁን ሰዓት ሆዴ እንዳለ አሽገውታል እና ወላሂ በጣም ነው የሚያመው፣ አሞኛል። እና ያው እህቶቼ እንግዲህ ዱአ አድርጉልኝ፣ ዱአቸው ያስፈልገኛል ማለት ነው። ይሄን ይመስላል ከኔ ጋር ያው ዱአ አድርጉልኝ ለማለት ነው ብቅ ያልኩት እህቶቼ። በተረፈ ያው በዓላችን እንግዲህ የመተሳሰብ የፍቅር የሰላም ያደርግልን። እንኳን አደረሳችሁ ብያለሁ በመግቢያዬ ላይም እና እህቶቼ ስደት ዓለም ላይ ያለን እህቶች እንግዲህ አመት በዓል በመጣ ቁጥር ለኛ ደስታችን የተፈራረቀ ነው የሚሆነው ማለት ነው። ምክንያቱም ሁልጊዜ ስደት ዓለም ላይ ሆኖ በዓል ማክበር ከባድ ነው። እውነት ነው የምላችሁ በጣም ከባድ ነው። ምክንያቱም እኔ ቤተሰቦቼ ዘመን መለወጫ ምናምን እያሉ በሚሉ ሰዓት እኔ ሁልጊዜ እዚህ ሰው ቤት ሆኜ በማሳለፍ ጊዜ በጣም ይሰማኛል። ግን ቢሰማኝም ሁሉንም ችዬ ነው ችለን ነው ስደት ዓለም ላይ ስንኖር ማለት ነው። እኛም እንደነሱ መደሰት ወይም ደግሞ ዘመድ አዝማድ ጋር አሁንን ማሳለፍ ጠፍቶን አይደለም። የኑሮ የእንጀራ ጉዳይ ስለሆነ ያው ተለያይተን ሁሌ እናከብራለን ማለት ነው። እና እህቶቼ ይሄ ሊሰማችሁ አይገባም። እኛም ነገ ሌላ ቀን ነው፣ ነገሮች ተስተካክለውልን በሰላም በፍቅር ወደ ሀገራችን የምንገባበትን አላህ ያስተካክልልን ኢንሻአላህ። ስለዚህ ምንም ሊሰማችሁ አይገባም እላችኋለሁኝ። እና እህቶቼ እንግዲህ ምንም ማድረግ አይቻልም ማለት ነው። እኔም ያው አሞኛል ወላሂ እውነት ለመናገር በጣም ነው ያመመኝ። እንደምታውቁት እሳት ሙቅ ውሃ ከባድ ነው። እና እስኪ ለምን ለጓደኞቼ ብቅ ብዬ አልነግራቸውም? ምናልባት ዱአቸው ያንዳቸው እንኳን መስተጃቡ ነው ዱአቸው ቢደርስልኝ ብዬ ብቅ አልኩ ማለት ነው ቤተሰብ። እና ሁላችሁም ዱአ አድርጉልኝ እህቶቼ፣ በተለይ ስደት ዓለም ላይ ያላችሁ የስደትን ኑሮ የምታውቁ እስኪ ዱአ አድርጉልኝ እህቶቼ። ከባድ ነው ወላሂ በጣም በጣም ከባድ ነው። የሚገርማችሁ ነገር ደግሞ በሙቀቱ ጋራ ይሄ ነው አልላችሁ አልችልም። በጣም ነው የሚያቃጥለው። በጣም ልክ ምን ልበላችሁ እላያችሁ ላይ በርበሬ እንዴት ተነሰነሰ ነው የሚያቃጥለውና ሙቀቱ ጋራ ደግሞ አቃጠለኝ እንዳለ ማለት ነውና ሆዴ ሙሉ እንትን ውሃ ቆጥሯል እና ውሃው እንደ እንትን ይላል ይፈሳል ይፈርጣል እና አብጧል። ኧረ ገና አልፈረጠም መመራሱ ያው ማታ ላይ ነው ይሄን ነገር የሆንኩት እና ይሄን ይመስላላችኋለሁ። ቤተሰብ እስቲ ዱአ አድርጉልኝ። እኔ ደግሞ ለእናንተ ያው መልካም አመት በዓል እያልኩ ነው። እኔን ደግሞ እናንተ ዱአ አድርጉልኝ እና ቤተሰብ ይሄን ይመስላላችኋለሁ። በዚህ ሰዓት እኔ ጋር እንደዚህ ሁኜ ተኝቻለሁ አልጋ ላይ እላችኋለሁ። እንግዲህ ምንም ማድረግ አልችልም። አላህ ያመጣውን አላህ እስከሚያስተካክል ድረስ መጠበቅ ነው፣ ሌላ ነገር የለም። ምክንያቱም ሰሪውም ሁሉንም አድራጊ እሱ ስለሆነ ለምን እንደዚህ አደረከኝ አልልም። ያደረገብኝ ምክንያት ሊኖረው ይችላል። ካላህ የቀደረው ነገር ስለሆነ የሚሆነው አልሐምዱሊላህ እለዋለሁ። ምክንያቱም ከዚህ የባሰ ብሆንስ፣ ከዚህ የባሰም ደግሞ ሞትም አለ አይደል? ስለዚህ አላማርረውም፣ አልሐምዱሊላህ እለዋለሁ። ግን ዞሮ ዞሮ እናንተም ዱአ አድርጉልኝ፣ ዱአችሁን እፈልጋለሁ እላችኋለሁ። ቤተሰቦቼ፣ ጓደኞቼ፣ ለምትወዱኝ፣ ለማከብራችሁ፣ ለምታከብሩኝ ጓደኞቼ ነው። ለማትወዱኝ ጓደኞቼ አይወክላችሁም ማለት ነው። ለማትወዱኝ አይደለም፣ የማይወድ ሰውማ አይወድም ማለት ነው እኮ፣ ድሮም አትወዱኝም። ስለዚህ ለምትወዱኝና ለምታከብሩኝ ጓደኞቼ ዱአ አድርጉልኝ እላችኋለሁ። እና እንደዚህ ነው እላችኋለሁ ቤተሰቦቼ። እስኪ ደግሞ ማለት ነው ከእንግዳ ሕክምና ሄጄበታለሁ ታክሜያለሁኝ። ግን ከሕክምና ውጭ ቶሎ እንዲደርቅ የሚያደርግ ነገር የምታውቁ ካለም በ comment አሳውቁኝ ማለት ነው። ምክንያቱም እንትን ያለው የቆሰለውን ቶሎ ለሚያደርቅ ነገር ካለ ባደርግበት ደስ ይለኛል። እንግዲህ አሁን እኔ ዞሮ ዞሮ እንትን ነው ያለው ማለት ነው። ከመቁሰሉ ይልቅ ውሃ እንዳለ ዙሪያውን እየኳተረ ኳስ ኳስ ሆኖ ቁጭ ብሏል። እና ያንን ውሃው እየፈረጠ አንዳንዶቹ ይፈርጣል፣ ግን ብዙም የፈረጠልኝ አይደለም። እንዳለ ብታዩት ቁጭ ብሏል ኳስ ኳስ አክሎ ማለት ነው። እና ያው እንደነገርኳችሁ ሕክምና ሄጄበታለሁኝ። ግን ሕክምና ብሄድም ያው አልደረቀም፣ አልተሻለኝም። እና እንደዛ ነው እላችኋለሁ ቤተሰቦቼ፣ ዱአ አድርጉልኝ፣ ዱአችሁ ያስፈልገኛል። እና እንደዛ ነው እላችኋለሁ ቤተሰቦቼ። እስኪ ሀሳብ ምክራችሁን ደግሞ ወይም ደግሞ ይሄን ብታደርጊበት ይሻልሻል የምትሉኝን ነገር በ comment ጠብቃለሁ እኔም ማለት ነው። እና ወላሂ ከባድ ነው፣ ከባድ ነው፣ ከባድ ነው። ወላሂ ህመም ከባድ ነው። በተለይ እዚህ ጎን ሆኖ አይዞሽ የሚል ቤተሰብ የሌለበት ቦታ ላይ መታመም ከባድ ነው። ወላሂ ነው የምላችሁ። ከቤተሰብ ጋር እንኳን ቢሆኑ ምንም ማለት አይደለም። ምክንያቱም ከቤተሰብ ጋር ብዙ ነገር አይዞሽ ምናምን ቤተሰብ እንዲሁም ዘመድ ምናምን ስለሚያበሻሽረን አይጨንቀንም። ግን አሁን ብቻ ሆኖ እንደዚህ አይነት ነገር ስታመም ወላሂ ነው የምላችሁ በጣም ነው የተሰማኝ፣ በጣም ነው የተሰማኝ። ግን ምንም ማድረግ አልችልም እና ችየዋለሁኝ። እና ቤተሰቦቼ ይህን ይመስላል። ወሬ አበዛሁባችሁ መሰለኝ። እና ይህን ይመስላል ጓደኞቼ። እንግዲህ ያው ለእናንተ መልካም ተመኝቻለሁኝ።
እንደዚህ እንደ አበባ ፍክት ያለ ኑሮ ያደርግልን። አገራችንን ሰላም ያደርግልን። የድሮ ፍቅራችንን ይመልስልን እላለሁ ማለት ነው። ፍቅራችን ይመለስ፣ ልክ እንደ ድሮ እንዲሆንልን ነው የምፈልገው። ምክንያቱም የድሮ ፍቅር በጣም ደስ ይላል አይደል? እውነት ለመናገር እኔ ደስ ይል ነበር የድሮ፣ ልክ እንደዛ ፍቅራችን ይመልስልን። ሀገራችን ኢትዮጵያን እንደዚች እንደ አበባ ፍክት ያለች ያድርግልን። ሁሌም ደስታ እንጂ ሀዘንን እንዳያመጣብን፣ ሁሌ መሳቅን መደሰትን ያምጣልን ማለት ነው። ሀገራችንን እንደዚህ እንደ አበባ ፍንጥቅ ያለች ድምቅ ያለች ሀገር ያድርግልን ምኞቴ ነው። ወላሂ እኔ ሁልጊዜ እመኛለሁኝ እና ሀገራችን ኢትዮጵያ ይመረብሽ፣ በልጆችሽ ተከብረሽ ኑሪ እላለሁኝ እህት ወንድሞቼ። እና ያው ዝሮ ይህን ይመስላል እንግዲህ ስለነበረን ቆይታ እጅጉን ከልብ አመሰግናለሁ። ሁላችሁንም በያላችሁበት ሰላማችሁን ብዝት ያደርግልኝ እላለሁ። እና ለዛሬው እንግዲህ በዚሁ ይበቃኛል። ቀጣይ ተሽሎኝ ድኜ በሌላ ፕሮግራም እስከምመጣ ድረስ በያላችሁበት ሰላማችሁን ያብዛልኝ እህት ወንድሞቼ። ሰላም ሆኑልኝ። Bye bye።